ፈጠራ የሚባሉት ጣጣቸውን ጨርሰው የሚመጡት በእይታ አልቆላቸው ታይተው test ተደርገው ቤተ ሙከራ ገብተው ሲጨርሱ ዓይንን ማስረጃ ያደረጉ ናቸው። ምንን ማስረጃ ያደረጉ? ወደ ሕጋችን ደግሞ ስንመጣ አብዛኛው ዓለም ላይ ያሉ ሕጎች የእኛን ሕግ ጨምሮ የሀገራችን ሕግ የሚባለው ወይም ደግሞ ፍትሐ ብሔርን በሉት፣ ወንጀለኛ መቅጫን በሉት፣ ሕገ መንግስትን በሉት፣ እነዚህ ሁሉ ነገሮች ማየት ላይ ብቻ የአነጣጠሩ ናቸው። አይተሃል ወይ ነው እንጂ ሰምተሃል ወይ ብሎ ነገር የለም። ማስረጃ ሲሰበሰብም አጠቃላይ አይተሃል ወይ እንጂ ሰምተሃል ወይ ብሎ ነገር የለም። ከቃሉ ጋር ናቸው። የእግዚአብሔር ቃል እሳ በመስማት ወይስ በማየት? ማየትን ነው ማስማትን ነው የሚያረጋግጠው? መስማትን ነው አይደል? አዎ፣ እንድንሰማ እግዚአብሔር ይርዳል። መስማት ብቻ ሳይሆን እንድናደምጥ እግዚአብሔር ይርዳል። የኛ ሕግ የተኮረጀው በዚህ አጋጣሚ ሕግ ካነሳው አይቀር ፍትሐ ብሔር የሚባለው የተቀዳው ዋቢ የተደረገው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉያ ውስጥ ከሚገኘው ፍትሐ ነገሥት ከሚባለው መጽሐፍ ነው የተወሰደው። አብዛኛውን 90% የሚባለው የተወሰደው ከፍትሐ ነገሥት ነው። ሁለተኛ የተኮረጀው ደግሞ ከፈረንሳይ ሕገ መንግስት ወይም ከፈረንሳይ ሀገር ከሚገኝ ፍትሐ ብሔር ከሚባል የተውጣጣ ነው። እስካሁን ሀገሪቱ ውስጥ ይህንን ፍትሐ ብሔር ለማሻሻል ብዙ ጊዜ ተሞክሯል፣ ግን አልቻሉም። በጣም በጣም ልዩ ስለሆነ ከቤተ ክርስቲያንም የተወሰደ ስለሆነ ድሮ ሀገሪቱ ለ3000 ዘመን ትተዳደር የነበረው በመጀመሪያ በሕገ ኦሪት ነው። ከዚያ በኋላ ደግሞ በፍትህ ስጋዊ ነበር ትመራ የነበረው። ቤተ ክርስቲያኒቱ በፍትህ መንፈሳዊ እየተመራች ነው። ሀገሪቱ ደግሞ በፍትህ ስጋዊ ትተዳደር ነበረ። አይ ይሄ ቤተ ክርስቲያን ይቀመጥ፣ ከዚህ ዘመን ጋር አይሄድም፣ ፍትህ ስጋዊው እጅ የቆረጠ ይቆረጥ ይላል፣ የገደለ ይገደል የሚል ነገር ስላለው ይቀመጣሉና አሻሽለውት ከዛሬ 60 ዓመት በፊት የሀገሪቱ ሕግ ፍትሐ ብሔር ተብሎ ራሱን ችሎ ወጣ። ከቃሉ ጋር ናቸው። አሬና ያድርገውና አቃቤ ሰዓት የሚባሉ ከቤተ ክርስቲያን የወጡ ሊቅ ዳኛው ጋር ቁጭ ብለው ዳኛው ከበየነ በኋላ ባለፍትሐ ነገሥቱ ምን ይላሉ ተብለው መጨረሻ ላይ እሳቸው ይጠየቁና እሳቸው ደግሞ ብይን ይሰጡ ነበረ። ነበር ሆነ መሰል ዛሬ። ስለዚህ መስማትን ሳይሆን ማየትን ዓላማ ያደረገ ነው የዚህ ዓለም ኑሮ። ማርያም አሁን እያየችው አላወቀችውም፣ ስትሰማው ግን አወቀችው። አመስግኑት እስኪ ስትሰማ ድምፁ ማርያም። ቅድም እያየችው አትክልተኛ፣ አሁን ደግሞ ስትሰማው ማን ነው? ማን ነው? ጌታ እኮ ነው አለ ቅዱስ ዮሐንስ። ረቡኒ አለች፣ መምህር አለችው ስላወቀችው። ዘላ ሄዳ ልትነካው፣ ልትባረክ፣ ልትሰግድለት መምህሯ መሆኑን ጌታዋ መሆኑን ታሪኳ የቀየረው መሆኑን ስታውቅ እየሮጠች ሂዳ ልትነካው ስትል ኢትንክፍኒ አትንኪኝ ባለሽበት ቁሚ አላት። ምን አትበይኝ አላት? እንደምን አደራችሁ? ስትማሩ ስለከረማችሁ ይቻ አትንኪኝ የምትባለዋ ነገር ቋንቋ እናቶች፣ በተለይ ሴቶች ስሙኝ። ሴቶች ቅዳሴ የማትገቡበት ምክንያት አትንኪኝ ስለተባለ ነው። ምን ስለተባለ ነው? አቤት። አዎ፣ ከተነሳ በኋላ የቤተ ክርስቲያን ሕግ እየሰራ ነው ብያቸዋለሁ በመግቢያ ላይ። ቅዳሴ መግባት፣ ስጋ ወደሙን ማዘጋጀት ለሴቶች አልተፈቀደም። ለምን ቢባል አትንኪኝ አንቺ የአንቺ ስርዓት አይደለም ብሎ ክርስቶስ ስለከለከለ። ትናንትና እኮ ኃጢአተኛዋ ስታጥበው ነበረ፣ ስትነካው ነበር አይደል? ትናንትና እኮ በእንባዋ ስታውቀው ነበረ ሴቷ። ዛሬሳ ከተነሳ በኋላ የቤተ ክርስቲያኒቱ ሕግ እየተሰራ ስለሆነ ሴቶች መቀደስ ማስተማር እንዳይችሉ አሁን እዚህ ድረስ መጥተሻል፣ ከአሁን በኋላ ግን ቁሚና ስሚ ተማሪ አላት። አመስግኑት እስቲ መድኃኔዓለም። በቃ አትንኪኝ። ሲቀጥል ደቀ መዛሙርቱ ከተነሳ በኋላ ለሁለቱም ለሶስቱም ይገለጥላቸው ነበረ። አንዳንዴ ቤት ዘግተው ተቀምጠዋል። ለምንድን ነው ቤት ዘግተው የተቀመጡ? በማርቆስ እናት ቤት ዝግት አድርገው መስኮት ቀርቅረው በሩን ዘግተው ድምፃቸውን ቀንሰው silent ሆነው ነበር ከተነሳ በኋላ ብዙ ጊዜ የሚነግረው ለምን መንፈስ ቅዱስን ስላልተቀበሉ ፍርሃት ነበረባቸው። ከቃሉ ጋር ናቸው። ከወገኖቼ ፍርሃት ነበረብኝ አለ ቅዱስ ጳውሎስ። እሱን እንደሰቀሉት ስላዩ እኛንም ደግሞ ተከታዮቹን ደግሞ እኛንም ነገ እያንጠለጠሉ እያወጡ ሊሰቅሉን ይችላሉ ብለው ለጊዜው መከራውን ተሰቅቀው ፈርተው ቤት ውስጥ ተደብቀው ነበረ ክርስቲያኖች። ይከብዳል። አንዳንዴ በመንፈስ ቅዱስ ካልተሟሟቁ፣ ብስለት ከሌለ፣ ዘመነ አጸባ ወይም መከራ ዘመን ቢመጣ፣ ሰይፍ ቢመዘዝ፣ አፈሙዝ ቢደቀንብን ብዙ ሰው ሊሸሽ ይችላል። እውነት ነው ውሸት ነው? የጸና ብቻ እኮ ነው የሚቆመው። አያድርስ ነው ክርስቲያኖች፣ መከራውን ያርቅልን። አቡነ ጴጥሮስ ብቻ ለምንድን ነው በዘመነ ጣሊያን በጥይት የተደበደቡ? ሌሎች ጳጳስ ጠፍተው ብዙ ጳጳሳቱ መስለው ነበር የሚያድሩ እዚያ ውስጥ በጣሊያን ዘመን። ብቻቸውን ቆመው ግን 8 አፈሙዝ ተደቅኖባቸው አደባባይ መስቀላቸውን ይዘው ቆሙ። እኒህ አባት እንኳን ኢትዮጵያ እንኳን ሕዝቡ መሬቱ አይገዛል ብለው አደባባይ ላይ ቆሙ። ከኔ ጋር ናቸው። እንዲህ አይነት ብርታት ያስፈልጋል። መከራ ሲመጣ ከባድ ነው። ፈተናውን ያርቅልን የምንለው ለዚህ ነው ክርስቲያኖች። ዛሬ እንዲህ መሰብሰባችንን እንዳታዩ። መከራ ሲመጣ ሁሉ ይጠፋል። በመንፈስ ቅዱስ ውስጣችን እግዚአብሔር ተዋህዶን በጸጋ ከሌለ እንፈራለን። መከራ ያሳቅቀናል። ለምን የሚል ሰው እንዳይኖር እዚህ ውስጥ አይድረስ ነው። መከራውን ያርቅልን፣ መከራውን ያርቅልን። እናቶቻችን ሲጸልዩ በጆሮ የምሰማውን በዓይኔ አታሳየኝ ይላሉ። ሩቅ ያርግልን ፈተናውን ሁሉ። ያ ማለት ግን ፈተና ይንካን ማለታችን ግን አይደለም። ወደ ፈተና አታግባን ብለን ስንጸልይ ፈተና እንዳይነካን እያልን አይደለም። ካልተፈተነ ምኑ ክርስቲያን ሆነ? መስቀል አይደል የቆመው? የቤተ ክርስቲያን የተቋጨው በመስቀል አይደል? የዚህ ቤት ራስ ክርስቶስ ነው፣ መሰረቱ እሱ ነው። መስቀሉ ቀና ብለን እያየን የምንኖረው ለእኛ ብሎ የተሰቀለው ጌታ ነው። በዚያ መንገድ ደግሞ ሄደዋል። ዘመነ ሰማዕታት ሐዋርያት በሙሉ ብታዩ በጉንፋን የሞተ የለም ከሐዋርያት ውስጥ። በሰው እጅ ተቀጥቅጠው፣ በስለት በባህር ተጥለው፣ በእሳት ውስጥ ተከተው ነው የሞቱት። እና ቅዱስ ጴጥሮስ የሚባል የእስክንድሪያ ሊቀ ጳጳስ ምን ብሎ ጸለየ? መከራውን እየተሰቀቁ ክርስቲያኖች ሃይማኖታቸውን ጥለው እንዳይሄዱ እባክህ የዘመነ ሰማዕታት በእኔ ላይ ይብቃ፣ የኔ አንገት አውጥቼ ልስጥና እኔ ከሞትኩ በኋላ መከራውን አቁምልኝ እባክህን ብሎ ጸለየ ነው። ክርስቲያኖች መከራ እየተሰቀቁ የክርስቲያን ሃይማኖት ፈተና ይበዛበታል ብለው ሁሉም እንዳይጠፉበት ረሲ እግዚኦ ማኅተመ ደም ምንድን ነው እባክህን የኔን መጨረሻ አድርግልኝ ብሎ ጸለየና አንገቱን በመስኮት አውጥቶ ሰጣቸው። ሊቀ ጳጳሱ እስክንድርያው እሱን ከቆረጡት በኋላ መከራው አቆመላቸው ለክርስቲያኖች ይላል። ክርስቲያኖች የጸሉትን እግዚአብሔር እነሱን አይቶ ለእነሱ ብሎ እኛን ይቅር ይበለን። እኛ አንችልም፣ እንሰቀቃለን። አዎ ይሄ ጥማት፣ ይሄ ጭክን ብሎ መከራ መቀበል በጣም ከባድ ነው። ሲያስቡት እንደሚያስቡትና ሆኖ እንደመገኘት ቀላል ነገር አይደለም። እግዚአብሔር መጨረሻችንን ያሳምርልን። ቤት ውስጥ ገብተው ተቀርቅረው ተቀምጠው እያለ ክርስቶስ በሩ ሳይከፈት፣ መስኮቱ ሳይከፈት፣ ጣራው ሳይበሳ፣ ግድግዳው ሳይበሳ በመሃላቸው ቆሞ ሰላም ለእናንተ ይሁን የሰላም ልጆች ይላቸው ነበር። አመስግኑት። እግዚአብሔር የተመሰገነ ይሁን። ይደነግጣሉ። ይህም ሊያረጋጋቸው አልቻለም። መንፈስ ነው የመጣብን ብለው ጭራሽ ደግሞ ደነገጡ። አትደንግጡ፣ አይዟችሁ፣ እኔ ነኝ፣ ተመልከቱኝ። መንፈስ አድርጋችሁ አትሳሉኝ። ለመንፈሳውያን መንፈስ አይጨበጥም፣ ስጋ የለውም፣ የሚጨበጥ ነገር የለውም። እኔ ደግሞ ይኸው የለበስኩት ስጋ፣ ከፈለጋችሁ ዳብሱኝ፣ ሰላም ለእናንተ ይሁን ብሎ ያረጋጋቸው ነበር። እኛንም ያረጋጋል፣ ሀገራችንን ያረጋጋል። የሰላም አለቃ መድኃኔዓለም ሰላም ለምድራችን ይስጥልን። እንዲህ እንዲህ እያለ ያረጋጋቸው፣ እየተገለጠላቸው፣ እያስተማራቸው ቆየ። የመጨረሻው የዚህ ሳምንት ወንጌል ደግሞ ሰባት ደቀ መዛሙርት ባሉበት ቦታ ላይ መድኃኔዓለም ተገለጠ። ስንት ስንት? ሰባቱ ሲኖዶስ የሚባሉት ናቸው።
ከአምስት በላይ ሲኖዶስ መሆን ይችላሉ አባቶቻችን። ይቺ ተጠቅመው ነው እና አባቶቻችን ባለፈው ተወናብደው ሶስትም አራትም ሆነው በጓዳ ሄደው ጳጳስ የሾሙ የነበሩት። ክርስቶስ ሰባት ሆነው በተሰበሰቡበት ለሰባቱ ሲኖዶስ የሲኖዶስ ራስ ሆኖ ክርስቶስ ተገለጠ። በጣም በሚያሳዝን ሁኔታ ግን የተሰበሰቡት ለመንፈሳዊ ነገር አለ። ወደ ኋላ ተመልሰው ነበር። ወደ ምን ሄደው? ወደ ኋላ ሄደው ትንሽ መከራውን እየለመዱት መጡ መሰል። አገር ተረጋጋ። የትንሣኤው ወሬም ጋብ ሲል አይ እንግዲህ እዚህ ቤት ተዘግተን እስከ መቼ ድረስ እንውጣና ወደ ቀድሞ ስራችን እንሂድ ያሉ ይመስላል። ቅዱስ ጴጥሮስ ወደ አሳ ላጠምድ ልሄድ ነው። ጥሎት የመጣ አሳ አሁን አሳ ማጥመድ አቁም ተብሎ ስራውን ትቶ ነበር የመጣው። ዮሐንስ ወንጌል ምዕራፍ 21:1 ላይ ምንድን ነው የሚለው? ቅዱስ ጴጥሮስ አሳ ላጠምድ ልሄድ ነው። ምን ላደርግ ልሄድ ነው? አሳ ማጥመድ አቁምና ምንድን ነው ያለው ሲጠራው? ሬሴክሙ መሰግራነ።